ሰላም አለይኩም ወራህመቱላህ ወንድሞቼ እህቶቼ፣ በዘካተል ፍጥር ዙሪያ ለምንድን ነው ብር የማንሰጠው እያሉ ብዙ ወንድም እህቶች message በውስጥ ይልካሉ፣ comment ያደርጋሉ፣ የተለያዩ ነገሮች አሉ፣ በስልክ የሚደውሉ። ጀዛኩሙላህ ኸይር። ነቢ ሰለላሁ ዐለይሂ ወሰለም ያደረጉትን ማድረግ አይሻልም? እስቲ እናንተ ነቢ ሰለላሁ ዐለይሂ ወሰለም ከሳቸው ጋር እኮ የነበሩ ሰሃቦች አብዛኞቹ ድሆች ናቸው። ታዲያ ነቢ ብር መስጠት አላወቁበትም ማለት ነው ወይስ ምንድን ነው? ነቢ እኮ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው አብዛኞቹ ድሆች ናቸው። ብር ይሻላል፣ ብር እኮ ለድሃው ይጠቅማል የሚሉ ብዙ ወንድሞች አሉ። ነቢ አላደረጉትም ሰለላሁ ዐለይሂ ወሰለም፣ ሰሃቦች አላደረጉትም ሰለላሁ ዐለይሂ ወሰለም። ነቢያችን እኮ ያስተማሩን እሳቸው የሰሩትን መስራቱ አይበልጥልንም? በአጅር ደረጃ በምንዳ ደረጃ ተመልከቱ። አራቱም ኢማሞች፣ አራቱም ኢማም አሕመድ ማለትም ኢማም አሕመድም፣ ኢማም ሻፊዒም፣ ኢማም ማሊክም፣ ኢማም አቡ ሐኒፋም አራቱም ዋጅቡ ኢጥዓም ነው ብለዋል። ነገር ግን አቡ ሐኒፋ የራሳቸው ራእይ አክለውበታል። ከሳቸው በፊትም እንደነ ዑመር ብን አብዱልዐዚዝ እና ሐሰን አልበስሪ እንዲሁም ሌሎችም ያከሉበት ነገር አለ በራእይ ደረጃ። ነገር ግን እኛ አሁን ወደዚህ መመለስ አለብን፣ ወደኋላ ወደ ነቢ ዘመን ሰለላሁ ዐለይሂ ወሰለም። የሚሻለው እኮ ነቢ ሰለላሁ ዐለይሂ ወሰለም ያደረጉትን ማድረግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘካተል ፍጥርን ያዘዙትም ከምግብ እንዲወጣ ከሚበላ ነገር፣ እንዲሁም ደግሞ ሰሃቦችም የተገበሩት ይህንኑ፣ ሐዲሶቹ ሁሉ የሚያመላክቱት ይህንኑ። የነቢን ፈለግ ለምን አንከተልም? ምናልባት በዑለማዎቹ ፈትዋ ብንሰራ እኮ ተሳሳትን ላንባል እንችላለን። ነገር ግን ሁሌ ለምን ጥያቄ ሆነብናል? ጥርጥር አለ ማለት ነው። ጥርጥር አለ ማለት ነው። ይሄ ነገር ትክክል ነው ወይስ ትክክል አይደለም በሚለው ጥርጣሬ ገባኝ እኮ ማለት ነው። ታዲያ دع ما يريبك إلى ما لا يريبك፣ የምትጠራጠረውን ነገር ተውና የማትጠራጠረውን ተግብር ነው ያሉት ነቢይ ሰለላሁ ዐለይሂ ወሰለም። ታዲያ ለምን ጥርጣሬ ውስጥ እንገባለን? ነገሩ ደግሞ ጽንሰ ሀሳቡ የዘካተል ፍጥር ምስኪኖች ያን ቀን ተደስተው ይዋሉ ነው፣ ልመና አይሄዱ ነው እንጂ እነሱን ሀብታም ልናረጋቸው፣ አንተ ዛሬ የምሰጣችሁ እኮ ሀብታም አያረጋችሁም። አላህ ነው ሀብታምና ድሃ የሚያደርገው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን ለምን አንሰራበትም? አሁን አንዳንድ ሰዎች ምን ያደርጋሉ? የ1000 የ2000 ሰው ሰብስበው ለአንድ ሰው ይሰጣሉ። ሌሎቹስ ምስኪኖች እንዴት ይሆኑ? ሌሎቹስ ድሆችስ እንዴት ይሆኑ? ሰው የሌላቸው፣ የሚያውቃቸው ሰው የሌሉ ሰዎች ለምን ለእነሱ አናደርስም? የበለጠ የተቸገሩ ሊሆኑ ይችላሉ። አንዳንዶቹ ሰዎችን ለማሳከም ያደርጉታል። አዎ የዑለማዎች ፈትዋ አለ በዚህ ዙሪያ። ሆኖም ግን ለምን የነቢን ሰለላሁ ዐለይሂ ወሰለምና የሰሓቦችን ድርጊት አንተገብርም? ሰለፎች ነን እንል አይደለም? ሰለፎች እኮ ማለት የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች፣ የሰሓቦችን ፈለግ ተከታዮች ናቸው። እንበርታ በዚህ ነገር ላይ፣ ማህበረሰቡን እናስተምረው። አንዳንዶቹ ሰደቃን ሽሽት ዘካተል ፍጥርን በሰደቃ ቦታ ያደርጉታል። ተራው ሰደቃ አያችሁ፣ እኛ ችግርተኞች ካሉ ተራ ሰደቃ እንስጣቸው። የሚገባቸው ከሆነ ዘካ ይሰጣቸው። ለምሳሌ ህመምተኛ፣ ለምሳሌ ለሕክምና ወጪው ራሱን የማይችል ካለ፣ እንዲሁም ችግርተኛ፣ ችግሩ በጣም ትልቅ የሆነ እንበል ለምሳሌ ዕዳ ያለበት ከዘካ ሊሰጠው ይችላል። ሙስሊም የሚሰግድ እስከሆነ ድረስ። ለምን በዚህ አይነት መልኩ አላሰብንም? ዘካተል ፍጥር እኮ ማለት አንተ ሄደህ የምትገላገለው ነገር አይደለም። ልገላገለው ብለህ የምትሰጠው ነገር አይደለም። ዘካተል ፍጥር ማለት አንተ ጾም ውስጥ ለተከሰቱ፣ አንቺ ጾምሽ ውስጥ ለተከሰቱ ጉድፈቶችና ስህተቶች ማረሚያ ነው፣ ማስተካከያ ነው። በዚያውም እግረ መንገድህን ምስኪኖች ያን ቀን ተደስተው እንዲውሉ የምንሰጣቸው ነው። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ጡህረቱን ሊሳኢሚ ሚነ ለግዊ ወረፈት፣ وطعمة للمساكين ሰለላሁ ዐለይሂ ወሰለም። ይህም መልእክት ልብ እንበለው፣ በተቻለን መጠን ልብ ለማለት እንሞክር። ጽንሰ ሀሳቡ ምንድን ነው ነው? አንዳንዶቹ እየተሳደቡ ነው መልስ የሚሰጡ። ይሳደብ፣ ችግር የለውም። ስድብ በሰው ላይ አይለጠፍም። ያው ኃጢአቱን ተሸክሞ ይሄዳታል እንጂ ሙስሊም ደግሞ ተሳዳቢ አይደለም፣ በስድብ አይመለስም ለእንደዚህ አይነት ሰዎች። ተመልከቱ፣ ይሄ ነገር ወሃብያ ወሃብያዎች ናቸው። ያ አኺ፣ ወሃብያ የሚባል ነገር የለም። ኢማም ማሊክ ብን አነስ ወሃብያ ነበሩ? እንደገና ኢማም ሻፊዒ ወሃብያ ነበሩ? ኢማም አሕመድ ወሃብያ ነበሩ? ወሃብያ ማለት ሼክ ሙሐመድ ብን አብዱል ወሃብ በቅርብ ዓመታት ከ200-300 ዓመታት በፊት የነበሩ ኢማም ናቸው። ወደሱ እሳቸው ላይ ለመለጠፍ ነው የሚሞከረው ይሄ ዳዋ። አዎ ሙጀድድ ናቸው፣ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ሆኖም ግን እሳቸው አይደሉም የደነገጉት ይሄንን። ኢማሞቹ ሶስቱም እኮ ያለምንም ጥርጥር ተናግረውበታል። ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ እንዲሁም ደግሞ ሐታ ኢማም አቡ ሐኒፋ አቋማቸው ይሄው ነው። ነገር ግን መስለሓ ካለ ነው ያሉት። አያችሁ ታዲያ እነሱም እሳቸው ወሃቢያ ሊሆኑ፣ ኧረ እባካችሁ እነዚህን ሰዎች አላህ ሂዳያ ቀልብ ይስጣቸው በሉ እስቲ፣ እስቲ ዱዓ አድርጉላቸው፣ ቀልብ ይስጣቸው አላህ ስብሓነሁ ወተዓላ። እና ዘካተል ፍጥርን እባካችሁ ነቢይ ሰለላሁ ዐለይሂ ወሰለም ሸሪዓ ባደረጉት መልኩ እንስጥ እንስጥ፣ በሸሪዓውን እንከተል፣ ማለትም ከሚያጠራጥረን ነገር እንውጣ። በዚህ አጋጣሚ የምገልጸው ነገር፣ እሺ ቤት ሀገር ነው ማስበው፣ ባለሁበት ሀገር ነው ማስበው ገንዘቡን እህል የሚገዛበትን ወይስ በሚሰጥበት ሀገር ነው? ይሄም ችግር የለውም። አንተ ወይ አንቺ ለምሳሌ ኢትዮጵያ ላይ 3 ኪሎ መግዛት የሚችል ገንዘብ ላክ። በቃ በዶላር አታስበው፣ በፓውንድ አታስበው፣ በዩሮ አታስበው፣ በዲርሃም በዲናር በምናምን አታስቡት። ብቻ ኢትዮጵያ ላይ 3 ኪሎ ግራም እህል ሊገዛ የሚችል፣ ለምሳሌ ጤፍ ከሆነ ጤፍ 3 ኪሎ፣ በቆሎ ከሆነ በቆሎ፣ ጤፍ ከሆነ ለምሳሌ ስንዴ ከሆነ ለምሳሌ ገብስ ከሆነ በአካባቢው የሚበላ ነገር እጅን ብቻ ትኩረት ስጧት please፣ እባካችሁ። ሌሎቹ ለሚሳደቡ ለምናምን ቦታ አትስጧችሁ። እናንተ ብቻ ጥርጥር የሌለውን ነገር ለመተግበር ጎበዝ ሁኑ። ጥርጥር የሌለው ዘካተል ፍጥርን ከምግብ ማውጣቱ ነው። ጠብዓን እሺ፣ ሀገራችን ላይ እኮ መሻይኾች የሚሉት ደርድረዋቸዋል። ጤፍ ይህን ያህል ኪሎ መሆን አለበት፣ ስንዴ ይህን ያህል፣ ችግር የለውም ይሁን። እኔ ያስተላለፍኩላችሁ ወይ ደግሞ ሌሎችም ኡስታዞች መሻይኾች ያስተላለፉላችሁ የሳውዲ አረቢያ ዑለማዎች፣ ታላላቅ ዑለማዎች የሞቱትን አላህ ይርሐማቸው፣ በሕይወት ያሉትን አላህ ይጠብቃቸው። ከጥርጣሬ ነፃ እንድትሆን 3 ኪሎ አርግ ብለዋል። ምክንያቱም ኺላፍ አለው። አንዳንድ ዑለማዎች 2 ኪሎ ተኩል፣ አንዳንድ ዑለማዎች 2 ኪሎ ከ400፣ አንዳንድ ዑለማዎች 200 ከ800 ግራም፣ አንዳንድ ከዛ በታች ከዛ በላይ ሲመዝኑ ማለት ነው። የነቢን ሰለላሁ ዐለይሂ ወሰለም ሳዕ ሲመዝኑ ያገኙት ልዩነት ነው። ከዚህ ልዩነት ከዚህ ኺላፍ ለመውጣት አንተን እረፍት ሊሰጡ አንተ እንድትገላገል። ለምን ሸክ ውስጥ እኖራለሁ? ብር መስጠቱ ራሱ ሸክ ነው። ተዉት፣ ተው ነው። አሁን ደግሞ እህል መስጠቱ ራሱ ሌላ ሸክ ልንገባ ነው። አያስፈልግም። ከዚህ ሸክ ከዚህ ጥርጣሬ ለመውጣት 3 ኪሎ አደረጉት። እሕትያጥ ለጥንቃቄ ሲባል በቃ ትርፍ የሆነው እንዴት ይሆናል? ሰደቃ ይሆንልሃል፣ ሰደቃ ይሆንልሻል። እያችሁ ረሕማ ማለት ይሄ ነው። የአላህ ፈድል ማለት ይሄ ነው። አልሐምዱሊላህ ረቢል ዓለሚን። ስለዚህ ይሄን ነገር ትኩረት ስጡ እባካችሁ። Share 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 አድርጉልኝ በተቻላችሁ መጠን። እንደው እንፍጨረጨራለን ሰዎች እንዲረዱን እንዲገነዘቡ ነገሩ በስርዓቱ ተግባራዊ እንዲሆን። አሁን ለምሳሌ ተመልከቱ፣ የሚጠየቁ ጥያቄዎችን ትሰማላችሁ ቀን በቀን። ያው ጥያቄ አንድ ጥያቄ 20 30 ሰው የሚጠይቅበት አጋጣሚ አለ በአንድ ቀን ውስጥ። ለምን? ጥርጣሬ አለ ማለት ነው። አምና እኮ በዚህ ሰጥቼ ነበር፣ አምና 2 ኪሎ ተኩል ሰጠው፣ አምና 2 ኪሎ ሰጠው፣ አምና በብር ሰጠው፣ አምና እንደዚህ ያደረግኩ። ጥርጣሬን ለማስወገድ دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ነገር ተውና የማያጠራጥርህን ነገር ስራ ያዝ። 3 ኪሎ ስጡ፣ ተገላገሉ። Okay።
አላህ ስብሐነሁ ወተዓላ ኸይሩን ይግጠማችሁ። አላህ ኸይሩን ይወፍቃችሁ። Share አድርጉ። ጀዛኩሙላህ ኸይር። አላህ ኸይሩን ይወፍቃችሁ። አላህ በዱንያም በአኼራም ደስተኞች ያድርጋችሁ። ዘካተል ፍጥራችሁን አላህ ይቀበላችሁ። ጾማችሁ ረመዳንን ሙሉ አላህ ተቀብሏችሁ ጀነተል ፊርዶስ ወራሽ ያደርጋችሁ። አላህ ከፍ ከፍ ያደርጋችሁ። አላህ ስብሐነሁ ወተዓላ አደጋ ከሆኑ ነገሮች ሁሉ ይጠብቃችሁ። አላህ ስብሐነሁ ወተዓላ ከጥርጣሬ ይገላግላችሁ። ጾማችሁን ተቀብሏችሁ ከጀሃነም እሳት ነፃ ሆናችሁ እናንተም ቤተሰቦቻችሁን በጀነተል ፊርዶስ የምትሰበሰቡ ያደርጋችሁ። በተውሂድ ላይ ኖረን በተውሂድ ላይ የምንሞት ያደርገን። ኸይሩ መንገድ የምንከተል ያደርገን። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዳልኳችሁ share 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 አዳርሱ። ቪዲዮን ደግሞ like ካደረጋችሁ የበለጠ እንዲዳረስ ሰበብ ይሆናል። Like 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 አድርጉ። ዳዕዋ and Peace ን በአጋጣሚ አዲሶች ካላችሁ subscribe እና የደወሉ ምልክት ተጫኑ። አላህ ስብሐነሁ ወተዓላ በኸይር ላይ ለኸይር የምንሰበሰብ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።